የግጥሜ ርዕስ ታላቁ ወር ይላል። ታላቁ ወር መጣ ወደ አላህ ለመቅረብ በዝክር በኢባዳ በእኽላስ መጣና ሊበዛልን መንዳ። ታላቁ ወር መጣ ኸይርን መሸመቻ የአጅር ሐሰናት ካዝናን ማካበቻ። እንግዲህ የአላህ ቤት በሐልቁ ተዋቢ መጣልሽ ረመዳን በድምጾች አብቢ። ምላስም ለዘበች ከወሬ ከሐሜት ከተራ ጋጋታ የማይረቡ ቃላት ከንቱ ንግግር ከቀልድና ውሸት ተጠመደች እና በዝክር በቅራአት በአማረ ቅልጥ ድምፅ ሊስተጋባ ወደ አላህ በመቅረብ ሊረጥብ ነው ቀልቧ። በአመፅ በገፍል የተረሱ ሌይሎች ደረሰ ረመዳን ብድግ አሉ ጎኖች። ሀጃ ገጠማቸው እዝነቱ ጠራቸው ከእንቅልፍ አብኖ ሌይልን አቆማቸው። ቀልብም ይመርባት ታግጣ ተውባ በመልካም ስራዎች ወደ አላህ ቀርባ ሰኪናን አግኝታ ተቅዋን ደርባ። በወርህ ረመዳን ሁሉም ነገር ያምራል። ከወንጀል ከባጢል ከተማው ይጸዳል። ሸይጣን አሳሳቹ ከኛ ይታሰራል። ከሰዎች ልብ ላይ ውስዋሱ ይርቃል። በሙአዝን ጥሪ ሀገሩ ይደምቃል። የራህመት እጆቹን አላህ ይዘረጋል። በእስትግፋር ሰደቃ ቁጣው ይወገዳል። ከወር ሁሉ መርጦ አላህ አልቋታል። ፈድሉን ረሕመቱን ኒዕማውና ጸጋው በወርህ ረመዳን ሰፊን ጥልቅ ነው። በዚህ በረመዳን ጾማችን በሙሉ በተሟላ ንያ አላህን ካሰቡ፣ ሽርክን ቢድዓን ከልክሉን ከራቁ፣ በተውሂድ ተግዞ ሱናን ካጠበቁ፣ በሆድ ብቻ ሳይሆን በአካል ከጾሙ ረያን አለላቸው ምንኛ ታደሉ። ማንም አይገባትም ይችን የጀነት በር ሳይታክት ቢታግል ወይም ደግሞ ቢጠራ ማንም ይሁን ማንም ከጾመኞች በቀር። አላህ ይወፍቀን ይጠብቀን ከሸር። ግዴታ መሆኑ በዚሁ ታላቅ ወር መጾም ለአላህ ተቅዋ እንዲኖረን ከዚህ እንንቃ ሴቶች እባካችሁ። ሳንቡሳ ሳንቡሳ ስትጠብሱ ሾርባውን ጥዳችሁ ከምግቡ ብዛት ብፌ ደርድራችሁ ምግብን በማብሰል አይለቅ ጊዜያችሁ ሳትጠቀሙበት ወሩ እንዳያልፋችሁ። ወሩ እኮ አይደለም የምግብ የመጠጥ ቤታችንን የማስዋብ በውዶች ጌጣጌጥ ከዚህም ከዚያም በስራ መራሮጥ አጥብቀን እንያዝ የነቢዩ ሱና ጥርት ባለው መንገድ በሰለፎች ፋና ተውሂድ እንዲሰምር ህይወት እንዲቀና። ምስጋና ይገባህ ወሮቹን ለፈጠርከው በተለይ ረመዳን ለእኛ ስላደረግ ውለታህ ብዙ ነው ተነግሮ አያልቅም። ለጸጋህ መገለጫ አጥቻለው አቅም አንተ ማወደሻ ቃላትን አላቅም። ቃላት ቢሰካኩ ለክብርህ አይበቃም። አድርሰን ያ ረቢ አግራለን እባዳ ነጃ እንድንባል ከቁጭት እዳ ይላል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላችሁንም ሰላም ብያለሁ። የአላህ ሰላም እዝነት ረድኤት አይለያችሁ። በያላችሁበት የረበና ሰላም በእናንተ ላይ ይሁን። ዛሬም እንግዲህ በአዲስ ግጥም መጥቻለሁ። ባለፈውም እንደዚሁ ትንሽ አጠር ያለች ግጥም አቅርቤላችሁ ነበረ። ኢንሻአላህ ይሄንን ግጥም ሰምተን የምንጠቀምበት ያድርገው ማለት ነው። ሀቂቀትም ያው ብዙ እህቶቻችን ከኛም ጭምር በስራው እየተጣደፈ ለስራው በቃ ስራው እንትን እንዳይልብን ለሱ ጊዜያችን ሰዓታችን ሁሉን እየሰጠን ምንም ሳንጠቀም ያልፍብን ሰዎች አለን ማለት ነው። አላህ ኸይር ስራ ሲሰሩ ከሚያሳልፉ ቁርአን ቀርቶ ከሚያሳልፉ ሰዎች አላህ ይወፍቀን። ሁላችንም ደግሞ ቁርአን ቀርተን የምናሳልፈው ሰዎች ያርገን። ኢንሻአላህ ሶስት አራቴ ለማክተም ኢንሻአላህ አላህ ይወፍቀን ማለት ነው። ሁላችሁም በድጋሚ ደግሞ እንኳን ለረመዳን አደረሳችሁ። ደርሶ ከሚጾሙት አላህ ይበለን፣ ጾሞ ከሚቀበላቸው ያድርገን። ከመላ ቤተሰቦቻቸው እንኳን አደረሳችሁ። በድጋሚ የሞቱ ቤተሰቦች አላህ ፈርደሰል ጀነት የሚወፍቃቸው፣ በፈርደሰል ጀነት ያበስራቸው ኢንሻአላህ። እና ግጥሙን እንደምትወዱ ተስፋ አለኝ። Share፣ like፣ subscribe ማድረጋችሁንም እንዲሁም አትዘነጉ ማለት ነው። ኢንሻአላህ አጠር አጠር ያሉ ግጥሞችን ወደ እናንተ እናቀርባለን። በድጋሚ ደግሞ እንኳን ለረመዳን አደረሳችሁ። ደርሶ ከሚጾሙት አላህ ይበለን። ጾሞ ግጥሞችን
እና ኢንሻአላህ ሁላችሁንም አመሰግናለሁ ውድ ቤተሰቦቼ፣ like share ለምታደርጉልኝም ደግሞ እንዲሁም በጣም ነው የማመሰግናችሁ። አብሽሪ ከጎንሽ ነን፣ በርቺ፣ ብዙ መስራት ትችያለሽ ምናምን ብላችሁ በውስጥም በውጭም እያበረታታችሁኝ ላላችሁ ቤተሰቦች ከልብ ነው የማመሰግነው። የአፍ ንፋስ ይወስደዋል፣ የልቡ ይድረሳችሁ ነው የሚባለው። እና ኢንሻአላህ በድጋሜ እንኳን ከመላው ቤተሰቦቻችሁ እንኳን አደረሳችሁ ብያለው። ደርሶ ከሚጾሙት፣ ጾሞ ከሚጠቀሙት፣ አላህ ከሚቀበላቸው፣ የጀነት ረያል ባቡ ረያል ተከፍቶላቸው ግቡ ከሚባሉ ሰዎች አላህ ያድርገን ማለት ነው። ምንኛ መታደል ነው! ሱብሃነላህ። ኢንሻአላህ አላህ ያንን ይወፍቀን ማለት ነው ለሁላችንም። ሁላችንም ደግሞ የሰው ልጅ ነን፣ እናጠፋለን። አላህ መሀሪ ነው እና ይማረን፣ ይቅር ይበለን፣ ይቅር ባይ ነው። እንደኛ ቢሆን አንድም ቀን ቁመን አናድርም ነበረ። ብቻ አላህ መሀሪ ነው፣ ይማረን ሁላችንም ከችግር፣ ከሽርክ፣ በቃ በአላህ ላይ ብዙ የሚያጋሩ ሰዎች አሉ። አላህ ሁላችንም ቀጥተኛው መንገድ ይምራን ማለት ነው። በእስልምናችን ጸንተን እስከ መጨረሻ የምንኖርበት ሰው የምንኖር ያድርገን ኢንሻአላህ። በተውሂድ በሰለፎች ምንጸና አላህ ያድርገን ሁላችንም። ሁላችሁንም ክርስቲያን ወገኖቼ ሁላችሁንም ሰላም ብያለሁ። የአላህ ሰላም እዝነት ረድኤት አይለያችሁ ኢንሻአላህ። ከተመቸኝ አጠር አጠር ያሉ ግጥሞችን አቀርብላችኋለሁ። በግጥሙም እንደምትጠቀሙበት ደግሞ ተስፋ አለኝ ማለት ነው። እዛ ለራሴ አንብቤው ትንሽ ያኔ እንትን ያልኩበትን ነገር ወደ እናንተ አመጣላችኋለሁ ኢንሻአላህ። እስከዛን ድረስ ደግሞ አላህ ይጠብቃችሁ ማለት ነው። ኢንሻአላህ አላህ ለሞቱ ቤተሰቦች ፊርደውሰል ጀነት ይወፍቃቸው። ያሉትን ቤተሰቦቻችን ደግሞ አላህ እድሜና ጤና ይስጣቸው ማለት ነው። ኢንሻአላህ መጪውን ረመዳን ደግሞ ሁላችንም ከመላ ቤተሰቦቻችን የምናሳልፍበትን ቀን አላህ ይወፍቀን ማለት ነው። ቀኑን ቅርብ አድርግልን። ለእስር ቤት ላሉ ቤተሰቦቻችን እህት ወንድሞቻችን አላህ ይድረስላቸው። እነሱም ደግሞ ሀገር ገብቶ ይሄም እያለ ነው ወይ ብሎ የሚደሰቱበትን ቀን አላህ ቅርብ ያድርግላቸው ማለት ነው። እና ኢንሻአላህ አላብዛባችሁ። በቀጣይ እስከምንገናኝ የአላህ ሰላም እዝነት ረድኤት አይለያችሁ። ኢንሻአላህ ሁላችንም ቁርአንን አላህ ያግራልን። ወሩን በኢባዳ በቅራአት የምናሳልፍበትን አላህ ይወፍቀን። ልባችን ከተንኮል፣ ከንዝንዝ፣ ከዘረኝነት፣ ከብሔርተኝነት ያጽዳልን። ሁላችሁንም እወዳችኋለሁ። የአላህ ሰላም እዝነት ረድኤት አይለያችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
تكذبان.